በቤታችን ለልጆቻችን። ዘ ጋርዲያን የተለያዩ መምህራንን በመጠየቅ ልጆቻችንን በቤት ውስጥ እንዴት ማስተማር እንዳለብን የሚከተለውን ዘግቧል። ትምህርት ቤቶች በኮሮና ቫይረስ ምክንያት ተዘግተዋል። ለሚቀጥሉት ሳምንታትም እንደተዘጉ ይቆያሉ። የትምህርት ስርዓቱ ተስተጓጉሏል። ፈተናዎች ተሰርዘዋል አሊያም ተራዝመዋል። ሆነም ቀረ ልጆቻችን ትምህርታቸውን መቀጠል ይኖርባቸዋል። መዝናናትና መጫወት እንዳለባቸው ሳንዘነጋው። ብዙ ትምህርት ቤቶች ልጆች በቤታቸው ሊሰሯቸው የሚገባቸውን የቤት ሥራ፣ መጽሐፍትና የትምህርት መርጃ ወረቀቶችን እየሰጡ ወይም እየላኩ ነው። ኦንላይን ልጆችን የሚያስተምሩን ትምህርት ቤቶች ብዙ ናቸው። ይህ ያልተጠበቀ ክስተት ለብዙ ወላጆች እንግዳ ነገር ነው። ታዲያ መምህራን ለዚህ እንግዳ ገጠመኝ ለወላጆች ምክራቸውን እንዲህ ለግሰዋል። ለሕፃናትና አንደኛ ደረጃ ተማሪ ወላጆች ጁልስ ዋይት እንደሚከተለው ሐሳባቸውን ይገልጻሉ። ትምህርት የተሳካ የሚሆነው ልጆች ደስተኛ ሲሆኑ ነው። ደህንነትና ዋስትና ሲያገኙ ልጆች በትምህርታቸው ውጤታማ ይሆናሉ። ስለሆነም ልጆች የወላጆችን ፍቅር እያገኙ እንደሆነ አስተማማኝ የሆነ ስሜት እንዲሰማቸው ማድረግ ይገባናል። ሊሊ ሮዜንብላት የተባሉት መምህር ደግሞ ልጆች የዘወትር ተግባራቸውን ያከናውኑ ሲሉ ይመክራሉ። ልጆች የለመዱትን የሚያውቁትን ቅርጽ የያዘ ፕሮግራም ይፈልጋሉ። ስለሆነም የዕለት ተዕለት ተግባራቸውን ያከናውኑ። በትምህርት ሰዓት ወይም ትምህርት ቤት ክፍት በነበረበት ጊዜ የሚያከናውኑትን በቤታቸው እንዲያከናውኑ ከረዳናቸው የእረፍት ጊዜ ሳይሆን የትምህርት ወቅት መሆኑን ስለሚገነዘቡ በአትኩሮት ትምህርታቸውን ይከታተላሉ ይላሉ። ጆሃን ኮንዌይ የተባሉት መምህር ደግሞ ለልጆች ትንሽ ስልጣን መስጠት ያስፈልጋል ይላሉ። ልጆች የዕለቱን የጥናት ፕሮግራማቸውን እንዲያወጡ መብት ወይም ስልጣን መስጠት ያስፈልጋል። በሚያወጡት ፕሮግራም ዘወትር ጠዋት game መጫወትንና ፊልም መመልከትን ቅድሚያ የሚሰጡ ከሆነ ወላጆች በመሃል በመግባት ፕሮግራማቸውን ማስተካከል እንዳለባቸው መምከር ይኖርባቸዋል። አብዛኛው ወላጅ በውጤቱ ደስተኛ ሊሆን እንደሚችል እገምታለሁ ይላሉ። ጁልስ ዋይት የተባሉት መምህር ደግሞ በታብሌት ስልክና ቲቪ ላይ የጊዜ ገደብ አብጁ ይላሉ። ከጓደኞቻቸው ጋር ቴክኖሎጂውን ተጠቅመው ማውራት፣ መጫወት ለልጆች በጣም አስፈላጊ ነው። ነገር ግን ጤናማ ባልሆነ መንገድ በ TV screen ላይ ብቻ ጥገኝነት የሚፈጥሩ ከሆነ ወላጆች ይህን መከላከል ያስፈልጋል። ልጆች አብዛኛውን ጊዜ በ screen ላይ የሚያሳልፉ ከሆነ በአካልም ሆነ በአእምሯቸው ላይ ጉዳት ያስከትላል። ዋናው ነገር የተለያዩ ነገሮች እንዲያደርጉ ማገዝ ነው። እንዲያነቡ፣ አዲስ ክህሎት እንዲያዳብሩ መርዳት፣ ስፖርት እንዲሰሩ በማገዝ በኮምፒውተርና በቲቪ ወይም ስልክ screen ላይ የሚያሳልፉትን ጊዜ ማሳጠር ይቻላል ይላሉ ጁልስ ዋይት። ጆርዳን ፒክል የተባሉት መምህር ደግሞ የሂሳብና የቋንቋ ችሎታቸውን እንዲያዳብሩ በደንብ ማገዝ ያስፈልጋል። የመቀነስ፣ የመደመር፣ የማካፈል፣ የማባዛት ሌሎቹንም ችሎታቸውን እንዲያድግ የተለያዩ ስልቶችን ማስተማር ያስፈልጋል። ኤሚሊ ፕሮፊት የተባሉት መምህር ደግሞ ማስታወስ ያለብን ትልቁ ቁም ነገር ልጆችን የምናስጠናበትና የምናስተምርበት መንገድ ልጆች የሚወዱትና የሚያዝናናቸው እንዲሆን ማድረግ ይኖርብናል። በጥናታቸው መሃል ስዕል እንዲስሉ፣ ምግብ እንዲሰሩ፣ ከወላጅ ጋር የአትክልት ስፍራ ካለን በዛ እንዲዝናኑ ማድረግ ትምህርቱን እንዳይሰለቹ ይረዳል ይላሉ። ጁልስ ዋይት የተባሉት መምህር በቂ ትኩረት ስለመስጠት ሲናገሩ ልጆችን አድምጡ። ልጆቻችንን በምናደምጥበት ጊዜ እየተዝናናን ለጥያቄያቸውና ፈተና ለሆነባቸው ጥያቄ በቂ ማብራሪያ በመስጠት መልስ እንዲያገኙ ማድረግ ያስፈልጋል ይላሉ። ጆርዳን ፒክል የተባሉት መምህር ደግሞ ከትምህርት ቤት በድንገት መቅረታቸውና ከጓደኞቻቸው መለያየታቸውን ከግምት ውስጥ በማስገባት የብቸኝነት ወይም የመነጠል ስሜት እንዳይሰማቸው ማገዝ ይኖርብናል ብለዋል። አክለውም በየቀኑ እንዲያነቡ እናበረታታቸው ሲሉ ሐሳባቸውን ገልጸዋል። ለራሳቸው፣ ለወላጆቻቸው፣ ለወንድምና እህቶቻቸው ወይም ለሌላ ሰው ስለሚወዱት እንስሳት ወይም ስለሚወዱት ገጸ ባህሪ ልጆች እንዲያነቡ ማገዝ አለብን። የመረጡትን እንዲያነቡ መፍቀድ የንባብ ችሎታቸውን ያዳብራል ይላሉ። ሊሊ ሮዘንብላት የተባሉት መምህር ልጆች ያለ እረፍት እንዲሰሩ አናስገድዳቸው ሲሉ ይመክራሉ። ልጆች ዕድሜያቸው አነስተኛ በሆነ ቁጥር በአንድ ቦታ ቁጭ ብለው በትኩረት የመማር እድሉ ትንሽ ነው ይላሉ። በተደጋጋሚ እረፍት እንዲያደርጉ ማድረግ ጥሩ ነው ሲሉም ይመክራሉ። ጆርዳን ፒክል የተባሉት መምህር ደግሞ ልጆች የሚስባቸውንና ስለሚወዱት ነገር እንዲመራመሩ ማገዝ ያስፈልጋል። የተለያዩ ፈጠራዎችን በመጠቀም ማገዝ ተገቢ ነው ሲሉ ምክራቸውን ይሰጣሉ። ሊሊ ሮዜንብላት አክለውም በእረፍት ጊዜያቸው ይንቀሳቀሱ ይላሉ። የእንቅስቃሴ እረፍት ለምሳሌ በሙዚቃ መደነስ፣ እንደ እንስሳት እንዲራመዱ ማድረግ፣ እንደገና ደጋግመው እንዲሰሩት ማበረታታት። የሙዚቃው ፍጥነት ካቃታቸው የሙዚቃውን ፍጥነት መቀነስና ልጆቹ በአቅማቸው እንዲደንሱ ማድረግ። በአጠቃላይ ለልጆቹ የሚሰራውን መንገድ መሻት ያስፈልጋል። ለንባብና ለአትኩሮት ችሎታቸው ትልቅ ድጋፍ ይኖረዋል። አክለውም ስኬታቸውን ብቻ ሳይሆን የልጆችን ጥረትና ሙከራ እናበረታታ ይላሉ። ያሰብነው ውጤትን ለማግኘት ጥረታቸውን፣ ሙከራቸውን እናበረታታ። በዚህም መሻሻል ያለባቸውን ጸባይ እንዲያሻሽሉ፣ በትምህርታቸው ትልቅ ለውጥ እንዲያመጡ ያግዛል። ይህን ስራ ስለጨረስክ ጎበዝ ከማለት ይልቅ ይህን ስራ ለመጨረስ ያደረጉትን ጥረት ማበረታታት ያስፈልጋል። በዚህም ውጤቱ ያማረ ይሆናል። ጆሃን ኮንዌን የተባሉት መምህር ከልጆች ጋር ጥብቅ ቁርኝነት ይኑረን ይላሉ። ከልጆች ጋር አብረው የሚያሳልፉበትን ጊዜ በማግኘታቸው ወላጆች ደስተኛ ሊሆኑ ይገባል። አብራችሁ የምትጫወቱበት፣ የምትስሉበት፣ ምግብ የምትሰሩበት፣ የምትዘምሩበት፣ የምትደንሱበትና የጋራ ቪዲዮ የምትሰሩበት ጊዜ ነውና እድሉን ተጠቀሙበት ሲሉ ይመክራሉ። ጆሃን ኮንዌን አክለውም ልጆች በግቢያቸው ወይም ከውጪ የሚማሩት ብዙ ነገር አለ። ተፈጥሮን ማድነቅ ልጆች ይማሩ። መፍትሄ ማፍለቅ ችሎታቸውን እንዲያሳድጉ፣ የስሜት ሕዋሳታቸውን የመጠቀም ችሎታቸውንም ከፍ ያደርጋል። በአካልም በአእምሮም እንዲጎለብቱ ያግዛል። አጠገባችሁ የሚገኙትን እጽዋቶች፣ ዛፎች፣ አበቦች ልጆች እንዲንከባከቡ አድርጉ። አካላዊ እንቅስቃሴ ለጤናማ አእምሮ ትልቅ አስተዋጽኦ አለው ይሉናል። እኛም ዘጋርዲያን የዘገበውንና ለእናንተ ለወላጆች ይጠቅማሉ ብለን ባሰብነው መንገድ ተርጉመን ያቀረብነውን ዝግጅታችንን በዚህ እናበቃለን። የዩቲዩብ ቻናላችንን subscribe ያድርጉ። በፌስቡክ ገጻችንን ይከታተሉ። የኔታ ቤት የልጆቻችን ቤት።